ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው በምዕራፍ 1 በመርሊን የወደፊቱ ንጉሥ አርተርን በሕይወት የመጠበቅ ተልእኮና እጣ ፈንታ ይዞ ወደ ካምሎት ከተማም የመጣውና የከተመው መርሊንም ብዙ ውጣ ውረዶችን መስዋዕትነቶችን ለአርተርም እየከፈለ አደገኛዋን ቆንጅየዋ የሆነችውን ኑዌሜ የተባለችውን ጠንቋይም በስተመጨረሻም እንደገደላት፣ እናቱን ጋይስንም በተጨማሪም እንደተለመደው አርተርንም እንዳተረፈው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የካምሎት ቤተ መንግስትም እታች ማዕድን ቆፋሪዎች በንጉሱ ኡተርም ትዕዛዝ እየቆፈሩ አንድ ብዙ አይነት የጥንት ጌጣጌጦች የተከማቹበት ቦታም ላይም ሲደርሱ የቁፋሮ ድምፅ የበጠበጠው አርተርም አቁሙ በላቸውም ብሎ መርሊንም በላከውም ሰዓት ሰዎቹም የጌጣጌጡ ቦታም ላይ ገብተው በግርምት እየተመለከቱ አንደኛውም የተኛ ሐውልት መሃል ያለ ሰማያዊ የሚበራ የልብ ቅርጽ ያለው አልማዝ ነገርም ተመልክቶ ሊነካውም ሲጠጋው በረገጠውም ድንጋይ በኩል በቁራም ሐውልት በተሰራም ውስጥ በቀስት ተወርውሮም ወግቶት ሲገለው ሌሎቹም በድንጋጤና በፍጥነት ቦታውን ለቀውም ይወጣሉ። እዛ የደረሰው መርሊንም ግራ ተጋብቶ ወደ ውስጥም ሲገባ የሞተው ሰውዬ ደርቆም እያየው እሱም ይደናገጣል። በለው ከቆይታም በኋላ ጋይስም እዛ ደርሶ ምን ተፈጥሮ እንደሆነ ለማጣራት ሲሞክር ቅድም የሞተው ሰውዬ ረግጦት የነበረውን ድንጋይ እሱም ሳያቅ ረግጦት በቀስትም ተወንጭፎ ሊወጋም ተቃርቦ መርሊንም magic ኡን ተጠቅሞም ያተርፏል። ኡተርና አርተርም ተከታትለው ደርሰው የተገኙትን ጌጣጌጦችም እያዩ ያንን ሰማያዊ ልብ አልማዝም ልዩ ጌጥ እንደሆነና የጥንት ሰዎችም ከዘራፊዎች በዚህ ቀስትም በኩል እየጠበቁት እንደነበርም ተረድተው ስለ አልማዙም ጋይስ ይበልጥ እንደሚያጣራም ይናገራል። አመሻሽ ላይም ከነዛ ቆፋሪዎች መሃል አንዱ ግለሰብም እየጠጣም በነበረበት ሰዓት አንድ ማንነቱን ያላወቅነው ግለሰብ ወደሱም ጠጋ ብሎ ዛሬ ስለተቆፈሩትና ስለተገኙት ጌጣጌጦች ስለዛ ሰማያዊ የልብ ቅርጽም አልማዝም እየጠየቀው አልማዙንና ጌጣጌጦቹን ለመስረቅም ፈልጎ ወደ ቦታው ማንና እንዴት ይገባል እያለም እየጠየቀው በገንዘብም ደልሎት ግን እዛው የሰጠውን ገንዘብ ራሱ ሳያየው መልሶም እየሰረቀው ማዕድን ቆፋሪውም ቦታው በጥብቅ እየተጠበቀ ነው። ወደ ቦታው መግቢያ ቁልፍም ልዑሉ አርተር ጋር ብቻ ነው ያለው። አርተርም ቁልፉን ክፍሉም ያስቀምጧል። ወደ ክፍሉ ደግሞ አገልጋዩ ብቻ ነው መግባት የሚችለውም እያለም ይነግረዋል። በነጋታውም ያ ሌባ ግለሰብና አርተርም መከታተል ጀምሮ በመሃል አርተርም ፈረሱ ላይ ሲወጣ የፈረሱ ቀበቶ በደንብ ሳይታሰር ቀርቶ ነበርና አርተርም ወድቆ ፈረሱም ሮጣ ስታመልጥ ያ ግለሰብም ቀልጠፍ ብሎ ፈረሷን ይዞ አምጥቶ ለአርተር እያስረከበ የወደቀበትንም ቆሻሻም እያረገፈለት ለአንተ ለልዑሌ ማገልገል ለእኔ ኩራቴም ነው እያለ ሲመጸዳደቅ አርተርም መርሊን የፈረሱን ቀበቶ በትክክል ስላላሰረ እየተበሳጨበት ለዛኛውም ግለሰብ አክብሮትም እየተገረመ ስሙንም ጠይቆት ሴድሪክ እንደሚባልና ለስራም ወደ ካምሎት እንደመጣም ሲሰማ እኛም በአደን ጊዜ የሚያገለግለን ሰው እጥረት ላይ ነን ተቀላቀለንም ብሎም ስራም ሰጥቶትም ይሄዳል። አደን ላይም በነበሩ ሰዓትም ሊያድኑት የነበረው ትልቅ ከርከሮም ወደ እነሱም እየገሰገሰ ሲመጣ ሴድሪክም ፈርቶ ጦሩን ጥሎም ሲያፈገፍግ አውሬውም እነሱ ጋር ሲቃረብና አርተርን ሊገለውም ሲል መርሊንም magic ኡን ተጠቅሞ ማንም ሳያየው ሴድሪክ የጣለውን ጦር አንስቶ አውሬው ላይም ሰክቶም ይገለዋል። አርተርም ማነው ጦሩን የወረወረው ያለ ሲገረም ማንም እኔ ነኝ የሚል ሲጠፋ መርሊንም ዝም ሲል ሴድሪክ ሆዬ እኔ ነኝ ብሎም አርፎት አርተርም ሕይወቴን ስላተረፍክልኝ አመሰግንካለሁ፣ የፈለግከውን ነገር ላድርግልህ ጠይቅም ብሎም ሴድሪክም ቤተ መንግስቱ አቅራቢያ መኖሪያን ቤት እንዲሰጠው ጠይቆም ይሰጠዋል። ይህ ሁላ ሲሆን ታዲያ መርሊንም እየተመለከተም ይገርማል። በተመሳሳይ ሰዓት ጋይስም ያንን የመቃብር ሐውልትና ላዩ ላይ ያለውን አልማዝ ለማጣራትም እየሞከረ አልማዙ ላይ የተጻፈውን ጽሑፍም ለመተርጎም ሞክሮ በጥንት የነበረ ኮርኔሊየስ ሲገን የተባለ አደገኛ አስማተኛ ሬሳም የተቀበረበት ቦታ እንደሆነና ሐውልቱም የእሱም ሲሆን ታዲያ ሲገንም በጊዜው ኃይሉን ተጠቅሞ ካምሎትን ቢገነባትም ከቀን ወደ ቀን ከቁጥጥር ውጪም ሆኖ በጊዜው የነበረውም ንጉሥ እንዲገደል እንዳደረገው ታዲያ ይህ አስማተኛ ሲገን ተብዬውም አስማቱና ኃይሉ አባዜም ሆኖበት በጊዜውም በኃይሉ ሞትን ሳይቀር አሸንፎ ለመነሳት ሲሞክር እንደነበረም ለመርሊንም ይነግረዋል። በለው በዚህም ፍራቻ ጋይስም በፍጥነት ወደ ንጉሱ ኡተርም አምርቶ ከጌጣጌጦቹ መሃል የተገኘ የቁራ ምልክት ያለበትንም ሳንቲም እየሰጠው ቀስት የምተፋዋ የቁራ ምልክትና ሐውልት ያለችው የምትጠብቀው መቃብርም ይሄ አደገኛው ሲገን የተባለው ጠንቋይ መቃብር ቦታ ነው። ይህም ጠንቋይ ድሮ እንደተናገረውም ተመልሼ በሕይወት እመጣለሁም ብሎ ካምሎትንም አወድማለሁም ብሎም ነበረ። ስለዚህ አሁን መልሰን ይህ ሳይፈጠር ቦታውን እንዝጋው ቢልም ኡተር ግን ይህ አፈ ታሪክ ነው፣ አትፍራ፣ ይህን ወሬና ፍራቻክንም ለህዝቡ አትናገርም ብሎ ችላም በማለትም ያስወጧል። ወዮ የዛኑ ቀን ሌሊት ላይ ሞርጋናም አስፈሪ ቁራ ወደ ካምሎት ከተማም በህልሟም ሲመጣ ተመልክታ ባናም ከቅዠቷም ስትነቃ በንጋታውም ለጋይስ ያየችውን ቅዠቷንም ስትነግረውና እሱም ምንም ባላወቀው ሆኖ መድኃኒቷን ሊያዘገጃጅላትም ሲያስብ መርሊንም ወደ አርተር ጋር ቁርስ ይዞ ባመራም ሰዓት ሴድሪክ ተብዬው ሆዬ ቀድሞት ለአርተር የሚገራርም ቁርስም እየመገበውም ደርሶበት እየተመለከተውም ሲበሰጫጭ ሴድሪክም የፈረስ ቦታዎቹን ስላላጸዳዳው ረስቼዋለሁም እያለ መርሊን በአርተር ትዕዛዝ ሄዶ እንዲያጸዳም እያስደረገው አይኑ ግን አሁንም የዛ የጌጣጌጦቹ ቦታ በአርተር የተያዘው ቁልፍም ላይ እንዳለም እናያለን። ብዙም ሳይቆይ የፈረሶቹን ቦታ እያጸዳ ወዳለው መርሊን ጋም ሳይታይም አምርቶ በጭስም አድርጎ ራሱንም አስቶት ፈረሶቹንም ፈቶም በመልቀቅ ከተማዋንም ረብሾ ያንን ያየው አርተርም በብስጭት ወደ መርሊን ጋም ሲያመራ ራሱን የሳተው መርሊንም የሚገርም እንቅልፍ የተኛም ስለሚመስል አርተርም እየተበሳጨበትም ቀስቅሶት ምን እያደረገ እንዳለም ይጠይቀዋል። መርሊንም ነቅቶ ምን ተፈጥሮበት እንደሆነ ግራ እየተጋባ ሴድሪክም እዛ ደርሶ ምናልባት በስራ ብዛት ደክሞት ይሆናል፣ ዛሬ እረፍት ያድርግ፣ እኔም ዛሬ ላይ ላገለግልክ ፈቃደኛ ነኝ እችላለሁም ሲል መርሊንም አይሆንም፣ ይህ ሰውዬ ይህንን ቦታ ለመውሰድ እየጣረ ነው አልደከመኝም ቢልም አርተር ግን ሴድሪክ እውነቱን ነው፣ አረፍ ብለክ ነገ ተመልሰክ ናም ብሎ ወደ ቤቱም እንዲሄድ ያደርገዋል። ርፍ በዚህ ከፍቶት ቤት የተመለሰው መርሊንም ጋይስ ስለዛ የልብ ቅርጽ አልማዝም ማጣራቱን ቀጥሎም ነበርና ሙሉ ጽሑፉም ላይ የተጻፈውን ሲተረጉመው ልቤን የሰበረውም ሰው ስራዬንም ይጨርሷል የሚል አረፍተ ነገርም አግኝቶ ቅኔውን ሲፈታው ያ የመቃብር ሐውልት ላይ ተቀብሮም ያለው ልብ ውስጥም የጠንቋዩ ሲገን ነፍስም ስትኖር ልቡን የሰበረውም ሰውም በኩል ሲገኑ ነፍስ ሊዘራም እንደሚችል ለመርሊን ሲነግረው እንሰማለን። አመሻሽ ላይም ሴድሪኮዬ ልክ አርተር ቁልፉን አስቀምጦም ሲተኛለት በፍጥነት ሳይታይ ያንን ቁልፍን በመስረቅ የጌጣጌጦቹ መገኛን ቦታም አምርቶ ጠባቂዎቹን በጭስም ራሳቸውን አስቶ ወደ ውስጥም ይገባል። ውስጥም ላይ በያዘው ቦርሳም የተለያዩ ጌጣጌጦችን እያጨቀ ሰማያዊው የሲገን ልብም ላይም ሲደርስ ይበልጥ ተደስቶ አይኑ ፈጦ በያዘውም ስለት ልቡን ፈንቅሎም ሲያወጣውና ባወጣውም ቅጽበት የሲገኑ መንፈስ ከልብ ውስጥም ወጥቶ ወደሱ ሰውነት ውስጥም ይገባል። በለው በንጋታውም እነጋይስም ቦታው ላይ ደርሰው ማን እንደገባ ሳያውቁ ለማጣራትም እየሞከሩ የሲገኑ የልብ አልማዝም ከለሩ ተቀይሮ ከሰማያዊ ወደ ነጭ እንደሆነም ተመልክተው የሆነ ሰውም ላይ የሲገኑ መንፈስ እንዳደረም ይገባቸዋል። መርሊንም ማን ወደዚህ ቦታ ሊገባ እንደሚችል ሲያጣራ የቦታው ቁልፍ አርተር ጋም ብቻም ስላለ የአርተር ክፍል መግባት የሚችለው ሰውም እሱ ብቻም ነበር። ትላንት ግን ሴድሪክ እንደገባም አስታውሶ በፍጥነት ወደ አርተር ጋም አምርቶ ስለ ሴድሪክና ስለ ሰፈረበት የሲገን መንፈስ ሊያስጠነቅቀው ቢሞክርም አርተርም ሳያምነው ቀርቶ እዛውም ራሱ ሴድሪክም ደርሶ መርሊን ሆዬም ሊያወጣጣው ፈልጎ መሬት ጥሎ ቢታገለውም አቅቶት ይህ ሰውዬ ካምሎትን ሊያወድም ተመልሶ ነው የመጣው ቢልም አርተርም በስራው ተበሳጭቶበት ከቤተ መንግስቱ አስወጥቶ እንዲታሰርም ያደርገዋል። እርፍ አመሻሽ ላይም የሲገኑ መንፈስ የተጠናወተው ሴድሪክም magic ኡን ተጠቅሞ ካምሎት ላይም ተሰርተው ያሉ የአውሬ ሐውልቶችን በጠቅላላ ነፍስ ዘርቶባቸው ካምሎትንና ህዝቧን ወደ ማውደም ወደ መግደሉም ሲገባ ንጉሱ ኡተርም ተደናግጦ አርተርም ወታደሮቹን አሰባስቦ አውሬዎቹን ለመፋለምም ሲሞክር ጋይስም ለኡተር እንዳልኩ ሆኗል፣ ሲገኑ ለበቀል ተመልሷል እያለም ይነግሯል። ታስሮ ያለው መርሊንም ከተማዋ ላይ ምን እየተፈጠረ እንዳለ ግራ ገብቶት ጠባቂዎቹም ትተውትም ሲሄዱ magic ኡን ተጠቅሞ የታሰረበትንም በር ገንጥሎም ይወጣል። አውሬዎቹን እየታገለ ያለው አርተርም በአንዱ አውሬ ክፉኛም ተመቶ መሬት ወድቆ አውሬው አንጠልጥሎ ሊወስደውም ሲቃረብ ግዌን ደርሳለትም አትርፋው በፍጥነት ወደ መታከሚያም ቦታም ወስዳ እርዳታም እንዲያገኝም እየጣረች አርተርም እያስቆማት ሁሌ በስሯ surprise እንደምታደርገው እየነገራት በስስትም እያያትም ያመሰግናታል። ኡተርም እዛም ደርሶ የልጁን ደህንነት እየጠየቀ እነዚህ አውሬዎች የከተማዋን የታችኛውን ክፍል ሙሉ ለሙሉ ስለተቆጣጠሩና ብዙ ሰዎችንም እየገደሉም ስላለ እኛም ከላይ ያለነው ዘግተነው የተረፉትን ለማትረፍ እንሞክር ቢልም አርተር ግን አይሆንም በሚል አውሬዎቹን ሊፋለምና ለካምሎት ሕዝብም ሊቆም በጀግንነት ሰዎቹን አስከትሎም ይወጣል። Wow አርተር! እዛም ደርሶ ያንን እያየ ያለው መርሊንም ማንም ሳያየው ወደ ጋይስም ቀረብ ብሎ ግዴታ አርተርን መርዳት አለብኝም እያለው፣ ጋይስም በምን መልኩ ሲገኑ እንደሚሞት ስለማይታወቅ ያለክ አማራጭ ታላቁ dragon ጋር አምርተክ እሱም መጠየቅ ብቻ ነውም ሲለው፣ መርሊንም እስከ ዛሬ dragon ኑን እየሄደ እንደሚያወራው ጋይስም እንደሚያውቅ ሲያቅ እየተገረመ dragon ኑ ራስ ወዳድ ነው ቢለውም አሁን ያለሱ መፍትሄም የለም ተብሎ በፍጥነት ወደ እሱም ጋም ይገሰግሳል። እነ አርተርም ውጪ ወጥተው የተረፈረፉትን ሰዎቻቸውንም እያዩ በሐዘንም ከአውሬዎቹም ጋር ፊት ለፊትም ተጋፍጠውም ይፋለማሉ። እንግዲህ እንዲህ እንዲህ እያልን የዚህኛው ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንም ሁለተኛ አልሄድም ያለበትም ቦታ dragon ኑም ጋር አምርቶ እርዳታክ ያስፈልገኛል፣ አርተር ሞቶ ካምሎትም ልትወድም ነው፣ ካምሎትም እንድትወድም ደግሞ አንተ ራሱ አትፈልግም እያለም ለምኖት dragon ኑም ሲገኑን ለመግደል መናገር ያለበትን የ magic ቃልም አለ። እሱን እንድሰጥክ አንተን በመጀመሪያ እኔ ቃል ግባልኝ፣ ወደፊት እኔ ከታሰርኩበትም አስፈትተክ ነፃም ታወጣኛለክም ብሎም ቃል ሲያስገባው መርሊንም ያንን ማድረግ ከባድ ቢሆንም አሁንም ለአርተርና ለካምሎትም በሚል ቃል ገብቶለት አይንክን ጨፍን ጭንቅላትክን ክፈትም ተብሎ ቃሉ በ magic መልኩም ተሰጥቶት ይህን እውቀት የሚያውቁ ጥቂት ሰዎች ናቸው፣ በብልሃትም ተጠቀመውም ተብሎም ይላካል። እነ አርተርም አውሬዎቹን መፋለም አቅቷቸው አርተርም ብቻውን ቀርቶ ሌሎቹንም ራሳችሁን አትርፉም ብሎም እየተፋለመ ሌሎቹም ወደ ውስጥም ገብተው በሩንም ሲዘጉ ኡተርም ልጄስ እያለ ሊወጣ ቢልም ከወጣ እንደሚሞት እየነገሩም ያስቀሩታል። በስተመጨረሻም ትዕይንቶቹ ላይ አርተርም በአውሬዎቹ ተመቶ መሬት ተጥሎ ሊገደል ሲቃረብ መርሊን ደርሶለት አውሬዎቹንም እየገደለ ከሲገኑ መንፈስ ጋርም ተፋጦ ሲገኑም አንተም ኃይል ያለክ ጠንቋይ ነክ፣ አርተርም ያንን ሳያቅ ክብር ራሱ አይሰጥክም፣ ይህ ደግሞ ለአንተ አይገባክም፣ ከኔ ጋር እንሁንና አብረን ሆነን ይቺን ዓለም እንምራት፣ አርተርም የዛኔ እግርክ ስር ይንበረከክልካልም ይለዋል። መርሊን ግን በፍጹም እኔ ያንን አልፈልግም በሚል የአርተር አገልጋይ መሆን ፍላጎቱ እንደሆነም ተናግሮ ሲገኑም በዚህ ጊዜ እንደዛ ካልክ እኔ አንተ ውስጥ ገብቼ አንተንም ሆናለሁ ዓለምንም እመራለሁም በማለት ከሴድሪክ ሰውነት ወጥቶ ወደ እሱም ሰውነቱ ሲገባ መርሊንም በፍጥነት የ magic ቃሉንም እየተናገረ ልክ ሲገኑ ውስጡም እንደገባ መልሶ እንዲወጣም አድርጎት ወደዛች የልብ ቅርጽ ወዳላት አልማዝ ውስጥም መልሶ እንዲገባም አድርጎት እዛ ለደረሰው ጋይስም በደስታም ያሳየዋል። Wow! በዚህ መልኩ የሲገኑ መንፈስ ወደ መጣበትም ተመልሶ ያ የመቃብርን ቦታም መልሰው ዘግተውት ካምሎትንም ነፃም አውጥተዋት ፀሐይም ወጥቶ መሳሳቱን ያመነው ኡተርም ከዚህ በኋላ መጠንቀቅና magic ጥንቆላ የመሳሰሉትን ነገር ኃይላችንን አጠናክረን ከዚህ በኋላ እስከ መጨረሻው ከካምሎት ማጥፋት አለብንም እያለም ይናገራል። በለው አርተርም ወደ መርሊን ጋም አምርቶ ሊያመሰግነውና ይቅርታ ሊለው ነው ብንልም ስራክን አልረሳሁልክም እያለው ለቀጣይ የፍልሚያ ውድድር እንዲሆነው የውጊያውን ልብሴንም እጠብልኝም አጸዳዳልኝም ብሎም ሰጥቶትም ይሄዳል። አይ አርተር! እና እንዴት ነው ፊልም ወዳጆች፣ መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።